በፌዴራልና የክልል ጠቅላይ አቃቤያነ ሕግ የጋራ ምክክር መድረክ ላይ ንግግር ያደረጉት የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መድረኩ በቀጣይ የተቀናጀና የተናበበ የፍትህ ዘርፍ ለዜጎች ለማመቻቸት ያግዛል ብለዋል። ሚኒስትሩ ከፖለቲካ ለውጡ ጋር ተያይዞ በጎ መሻሻል የታዩ ቢሆንም ከአሰራር ክፍተትና ወንጀል መበራከት ጋር ተያይዞ በፍትህ ዘርፉ ላይ የሚስተዋሉ ቅሬታዎች እንዳሉ መካድ አንችልም ነው ያሉት።
የህግ ስርዓታችን የተለየ ጉልበትና አቅም የሌለውን ዜጋ ከሀብታሙና ከባለስልጣኑ እኩል የሚያገለግልና ዋስትና የሚሰጥ ሊሆን ይገባል። ከነዚህ ግቦች ምን ያህል እንደራቅን ሁላችንም የምንገነዘበው ነው። የፍርድ አደባባዮቻችን ገበያ ሆኗል የሚለው ወቀሳ፣ የህግ ስርዓቱ ለጉልበተኞች መጠቀሚያ ሆኗል የሚለው ስሞታ ከዕለት ወደ ዕለት እየጨመረ ሄዷል። ባለፉት ጥቂት ዓመታት ከፖለቲካ ለውጡ ጋር ተያይዞ በህግና ፍትህ ዘርፍ የታዩ በጎ ለውጦችና ጅምሮች ቢኖሩም በዛው ልክ ወደ ኋላ እየተመለሱ ያሉ ነገሮችም እንዳሉ ልንክድ አንችልም።
ለዜጎች የሚጠበቀውን የፍትህ አገልግሎት መስጠት መብትና ጥቅማቸውን የሚያስከብር ተደራሽና ቀልጣፋ አሰራርም ሊኖር እንደሚገባው የተነሳ ሲሆን፣ ሀገራዊ ነባራዊ የጸጥታና የፖለቲካ ሁኔታ፣ በየአካባቢው የሚያጋጥሙ ግጭቶች ለህግ አስከባሪና የፍትህ ተቋማት ፈተና ሆኖ መቆየቱም ተመላክቷል።
የሀገሪቷ ነባራዊ የጸጥታና የፖለቲካ ሁኔታ፣ በየአካባቢው የሚያጋጥሙ ግጭቶችና ያልሰከነው የፖለቲካ አውድ ለህግ አስከባሪና የፍትህ ተቋማት ትልቅ ፈተና እንደሆነ ግልጽ ነው። ከዚህም በተጨማሪ ሌሎች ውጫዊና ውስጣዊ ምክንያቶች ተደራርበው ስራችንን እንዳከበዱት ልንስማማ እንችላለን። ነገር ግን እነዚህን ፈተናዎች ተጋፍጠን ፍትህን እንድናገለግል የተሰጠን ኃላፊነት ግድ ይለናል።
በፍትህ ዘርፉ ላይ የተጋረጠውን ፈተና ተቋቁሞ ለዜጎች ፍትህን ለመስጠት ተቀናጅቶና ተናቦ መስራት እንደሚገባ ነው በጋራ መድረኩ ላይ የተመከረው። በመሆኑም የፌዴራልና የክልል የፍትህ ተቋማት በቀጣይ በተከታታይነት እየተገናኙ በመምከር የፍትህ አሰራሩን ውጤታማ ሊያደርጉ እንደሚገባም ነው የተገለጸው።
ተነጣጥለንና በየፊናችን በየክልላችን ለየብቻችን ልንወጣው አንችልም። መተባበር፣ መተጋገዝና መቀራረብ ይጠይቃል። ስለዚህ የበይነ መንግስታት ግንኙነትን ለማሳለጥ የወጣውን አዋጅ እንዲሁም የኢፌዴሪ ጠቅላይ አቃቤ ሕግን ለማቋቋም የወጣውን አዋጅ እንደ መነሻ አድርገን በእነዚህ የህግ ማዕቀፎች ውስጥ ጠንካራ፣ ውጤታማና ዘላቂ የሆነ ቅንጅታዊ አሰራር መዘርጋት ይኖርብናል።
የጋራ መድረኩ ከዚህ በኋላ ወጥ በሆነ መልኩ በየሶስት ወሩ እየተገናኘ ምን ያክል ውጤት አስገኝቻለሁ፣ ህብረተሰቡ ምን ያክል እርካታ አግኝቷል በወንጀል ፍትህ አስተዳደሩ የሚባለው እየተለካ የሚሄድ ነው። እነዚህን ለመለካት ደግሞ ሰባት አንኳር አንኳር የሆኑ ነጥቦች ተቀምጠዋል። በተለይ ደግሞ የመጀመሪያውና ቁልፍ የሆነው የወንጀል መከላከል ስርዓታችን ነው። ወንጀልን ካልተከላከል ነው አጥፊዎችን ብቻ አሳደን ህግ ማስከበር አንችልም፣ ወይም ደግሞ ዜጎችን ከወንጀል ስጋት ነፃ እንዲሆኑ ማድረግ አንችልም።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ የቀጣይ የዳኝነትና የፍትህ ተቋማቱ የስራ የትኩረት አቅጣጫዎች ላይ ገለጻ አድርገዋል። ሚኒስትሩ ዶክተር ጌዲዮን በሰጡት ገለጻም የፌዴራልና የክልል የፍትህ አካላት ተቋሞቻቸውንና የህግ አሰራሮቻቸውን የተሻሉና የተናበቡ ማድረግ ላይ ትኩረት አድርገው መስራት እንደሚገባቸው ነው ያስታወቁት። በተለይ ሀገር በቀል ኢመደበኛ የማህበረሰብ አቀፍ የፍትህ አገልግሎትን ከመደበኛው የፍትህ ተቋማት አሰራር ጋር ማስተሳሰር እንደሚገባ ገልጿል። በቅርቡ ይፋ በሆነ አንድ ጥናት ላይ በሀገሪቱ 7.4 ሚሊዮን ዜጎች ከፍትህ ጋር በተያያዘ ጉዳያቸው እየታየ መሆኑን ያነሳል የተባለ ሲሆን፣ ከ7.4 ሚሊዮን ህዝብ ውስጥ 17% የሚሆኑት ጉዳያቸው የሚታየው በመደበኛው የፍትህ ተቋማት ሲሆን፣ ቀሪው አብዛኛው ህዝብ ጉዳዩን የሚፈታው መደበኛ ባልሆነው ባህላዊ የህግ አፈታት እንደሆነ ጥናቱ ይጠቁማል። በመሆኑም በቀጣይ ባህላዊ የፍትህ አሰራሮችን ከመደበኛው የፍትህ ተቋማት ጋር ማስተሳሰር ላይ ትኩረት ተሰጥቶ እንዲሰራ አቅጣጫ ተሰጥቷል።